ሰላም ለእናንተ ይሁን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት ረቡኒ የወንጌል አማኞች ድምጽ የተሰኘ ፕሮግራማችንን ነው። እኔ ደግሞ ከእናንተ ጋር የምቆየው እህታችሁ የእግዚአብሔር ምሕረትና ቸርነት የበዛልኝ አገልጋይ ቤተልሔም ግዛው ነኝ። የእግዚአብሔርን ቃል አጭር የእግዚአብሔርን ቃል እንማራለን። ከዛ ደግሞ በቃሉ መሰረት እንጸልያለን። 2017ን እግዚአብሔር በብዙ ምሕረቱ በብዙ ቸርነቱ ደግፎ ከብዙ ወጥመድ አስመልጦ አድርሶናል ዛሬንና ከዚህ በኋላ በረቡኒ ስንገናኝ የምንገናኘው በ2018 ነውና ዛሬ የመጨረሻው የ2017 ፕሮግራማችን ነው ማለት ነው። ምስጋና ነው ለእግዚአብሔር ያለን። በዚህ 2017 እግዚአብሔር ስላደረገልን ምሕረት፣ ስላደረገልን ቸርነት፣ ስለበዛልን ጥበቃው፣ ርህራሄው እግዚአብሔርን የምናመሰግንበት ነውና ቀድሚያ ወደ እግዚአብሔር ቃል ለማንበብ ከመሄዴ በፊት አጭር ጸሎት አብረን እንጸልይ። ምስጋናን የሚሰዋ እርሱ ያከብረኛል እንደሚል መጽሐፍ ሲናገር እግዚአብሔር ሆይ በኢየሱስ ስም እናመሰግናለን። ክብር ለአንተ ይሁን። አንተ ባለብዙ ምሕረት፣ ባለብዙ ቸርነት፣ ባለብዙ ጥበቃ፣ ባለብዙ ርህራሄ ነህ። እግዚአብሔር ረዳህን፣ ራራህልን፣ ከብዙ ሞት ጠበቅከን፣ ታደግከን፣ ሊያጠፋን ከሚችል ነገር ከለልከን፣ ከለከልከን፣ ሞትን ከኛ ላይ ከለከልክ፣ ህመምን ከኛ ላይ ከለከልክ። ይወድቃሉ፣ ይጠፋሉ፣ አይነሱም፣ አይተርፉም በተባልንበት ምዕራፍ ውስጥ አንተ ግን እጆችህን ዘርግተህ በብዙ ምሕረት እንደገና አቆምከን። እግዚአብሔር በ2017 ስላሳየህን ምሕረት፣ ስላሳየህን ቸርነት፣ ስላሳየህን ርህራሄ ጌታ ኢየሱስ እጅግ አድርገን እናመሰግንሃለን። አንተ ደግ መሆንህን አይተናል። አንተ ቸር መሆንህን አይተናል። አንተ ሩህሩህ መሆንህን አይተናል። ጌታ ኢየሱስ እንዳንተ መልካም አላየንም፣ እንዳንተ ደግ አላየንም፣ እንዳንተ ቸር አላየንም። እግዚአብሔር ሆይ ስለበዛልን ምሕረት ስምህ ብሩክ ይሁን። ጌታ ሆይ በጌታ በኢየሱስ ስም እንደ ጠላት ዛቻ ቢሆን ኖሮ፣ ጌታ ሆይ እንደ ክፉ ሰዎች ሀሳብ ቢሆን ኖሮ፣ እንደኛ ድካም ቢሆን ኖሮ ዛሬን ማየት ባልተገባን ነበረ። ጌታ ሆይ ነገር ግን እንደ ምሕረትህ ሆነልን፣ እንደ ምሕረትህ ጸናልን፣ እንደ ምሕረትህ አመታቶቻችንን አሸጋገርከን። የኔ ጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን፣ ስግደት ሁሉ ለአንተ ይሁን። የሚገባህ አንድ አምላክ እግዚአብሔር አንተ ብቻ ነህና በኢየሱስ ስም ክብር ሁሉ ተጠቅልሎ ለአንተ ይግባል። ጌታ ሆይ እናመሰግናለን። እኔንም ደግሞ ታናሽ ባሪያህን አግዘኝ፣ መንፈስህ አብሮን ይሁን። ኢየሱስ ስም አሜን። የጌታ አምላካችን ስም የተባረከ ይሁን። በምስጋና ውስጥ በጣም ብዙ ድል እንዳለ መጽሐፍ ቅዱስ ይናገራል። እግዚአብሔር ደግሞ ስላደረገው ስለ ውለታው፣ ስለ ምሕረቱ፣ ስለ ቸርነቱ፣ ስለሆነው ሊመሰገን ደግሞ እንደሚገባም መጽሐፍ ቅዱሳችን በተለያዩ ክፍሎች ይናገራልና ነገር ግን ዛሬ አንድ የመጽሐፍ ቅዱስ ክፍል እናያለን። ሁለተኛ ዜና ምዕራፍ 20 ቁጥር 21ን በጌታ በኢየሱስ ክርስቶስ ስም አነባለሁ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔር የሚዘምሩትንም መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በወጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይላል። ኢዮሳፍጥ ልክ ጦረኞች ሰልፈኞች በተነሱበት ጊዜ፣ ሞዓባውያን በተነሱበት ጊዜ የምስጋና መስዋዕት ለእግዚአብሔር የሚያቀርቡትን ዘማሪያን ደረደራቸውና ቸር ነውና ምሕረቱም ለዘላለም ነውና እያሉ ልክ ለእግዚአብሔር የምስጋና መስዋዕት ማቅረብ ሲጀምሩ እግዚአብሔር ስለነሱ ድብቅ ጦር አስነሳላቸውና የተነሳባቸውን የሞዓባውያንን ጦር የተነሳባቸውን ሰልፍ እግዚአብሔር ባስነሳው ድብቅ ጦር አጠፋላቸው። ኢየሱስ ጌታ ነው። ምስጋና በእናንተ ላይ የተነሳባችሁን ሰልፍ ድብቅ ጦር ተነስቶ እንዲያጠፋላችሁ ያደርጋል። ምስጋና ስለ እናንተ ድብቅ ጦር ያስነሳል። ኢየሱስ ጌታ ነው። ስለዚህ ዛሬ ሌላ ነገር አይደለም የምናደርገው፣ ሌላ ነገር ልላችሁም አልመጣሁኝም። 2017 ላይ ስለገነንልን የእግዚአብሔር ምሕረት ስላደረገልን ቸር ስለሆነ ምሕረቱም ለዘላለም ስለሆነ እግዚአብሔርን ይሄንን አደረክልኝ፣ ራራህልኝ፣ ቸር ሆንክልኝ፣ አባት ሆንክልኝ፣ ተጠነቀቅክልኝ ብለን እግዚአብሔርን እንድናመሰግነው። ሁል ጊዜ በእግዚአብሔር ፊት ስንቀርብ ጥያቄ አለን።
ጌታ ሆይ ይሄን አድርግልኝ፣ ይሄንንም አድርግልኝ፣ ይሄንንም አድርግልኝ። ብዙ ጊዜ ደግሞ የተለመደ አንድ ነገር አለ። ልክ አመት ሲያልቅ እግዚአብሔር ሆይ በ2017 እኮ ይሄን ይሄን እንድታደርግልኝ ጠይቄ ነበር፣ ግን ይሄን አላደረክም፣ ይሄንን አላደረክልኝም፣ ይሄን አላደረክልኝም ብለን፣ ይሄ ትንቢትም ነግረኸኝ ነበር፣ ይሄም አልሆነም፣ ቃል ገብተህ ነበር አላደረክም ብለን ብዙ የምንጠቅሳቸው የምናጉረመርምባቸው ነገሮችን መቁጠር ጳጉሜ ሲመጣ ተለምዷል። ዛሬ ግን እንደሱ እንድናደርግ አይደለም ወገኖቼ። ኢየሱስ ጌታ ነው። የሆነው ነገር ሁሉ እንኳን ሆነ፣ የቀረው ነገር ሁሉ እንኳን ቀረ። ነገር ግን ባደረግከው ነገር ሁሉ ላይ አንተ ጻድቅ አምላክ ስለሆንክ፣ አንተ ቸር አባት ስለሆንክ፣ የሚጠቅመኝን ስላደረክልኝ፣ እንዳልፍበት በፈለግከው መንገድ ስለመራኸኝ፣ ስለሰራኸኝ፣ ስላስጠነቀቅከኝ፣ ስላስተካከልከኝ፣ ስላስተማርከኝ፣ ስለገሰጽከኝ፣ ስለከለከልከኝ፣ ስለሰጠኸኝ፣ ስለ ሁሉ አመሰግናለሁ እንድንለው ነው የመጣሁት። ስለመጣው የእግዚአብሔር ቃል አብረን ሁላችሁም ይሄን ቪዲዮ እያያችሁ ያላችሁ ሰዎች ዝም ብላችሁ እኔን እንድትመለከቱኝ አልፈልግም። አብራችሁ ከኔ ጋር እግዚአብሔር ስላደረገላችሁ ነገር እግዚአብሔር እንድታመሰግኑት። ቅድም አይታችኋል። እግዚአብሔር ሲመሰገን ድብቅ ጦር እንደሚያስነሳ አይታችኋል። በምስጋና እግዚአብሔር ደስ እንደሚሰኝ አይታችኋል። መጽሐፍ ሲናገር ምስጋናን የሚሰዋ እርሱ ያከብረኛል ይላል። እግዚአብሔር በእናንተ ሕይወት እንዲከብር እግዚአብሔርን ማመስገን በጣም ቁልፍ የሆነ point ነውና ስለዚህ እግዚአብሔርን እንድታመሰግኑ ተዉት። በቃ ያልተመለሱ ጥያቄዎቻችሁን ተዋቸው። እንድታጉረመርሙ የሚያደርጓችሁን ጉዳዮች ተዋቸው። ይሄ ጥያቄ ያለኝ፣ የቤተሰብ ያለ፣ የሀገር ያለ፣ የኑሮ ያለ፣ የ church ያለ፣ የገሌ ጉዳይ ያለ የምትሉት everything ጥያቄያችሁን ተዉት። አሁን እግዚአብሔር ስላደረገው ይመስገን። እግዚአብሔር ሲመሰገን አይደለም የእናንተን፣ የሀገራችሁን፣ የቤተ ክርስቲያናችሁን፣ የሕዝባችሁን፣ የዘመድ አዝማዳችሁን ቀንበር ይሰብራል። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ፊት በምስጋና ለጥቂት ደቂቃ አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ረዳህን፣ አገዝከን፣ ራራህልን፣ ቸር ሆንክልን፣ እጆቻችንን ያዝከን፣ ኢየሱስ ደገፍከን፣ ጀርባችንን ኋላችንን ጠበክ፣ የጠላት ጦር እንዳይወጋን፣ የጠላት ጦር እንዳያገኘን ኢየሱስ እናመሰግንሃለን። Thank you ኢየሱስ፣ thank you፣ እናመሰግንሃለን። አንተ ልትመሰገን የሚገባህ ነህ። በህይወታችን ከሆነልን አንድ እንኳን ነገር በእኛ ብርታት፣ በእኛ አቅም፣ በእኛ ጉልበት የሆነልን አንዳች ነገር የለም። ሁሉ በአንተ ሆኖልናል። ጌታ ሆይ credit ኡን እኛ መውሰድ አንፈልግም። አንተ ራስህ ላደረግከው ነገር ስለኛ ህይወት ጌታ ኢየሱስ እናመሰግንሃለን። አንተ ራራህልን፣ አንተ ቸር ሆንክልን፣ አባት ሆንከን፣ መከርከን። ሰዎች በተውን ጊዜ፣ ሰዎች በጣሉን ጊዜ፣ ብቻችንን በሆንን ጊዜ፣ ጨለማ በሆነብን ጊዜ፣ ድቅድቅ ሌሊቶች በእኛ ህይወት ላይ በመጡ ጊዜ ያልተውከን፣ ያልተለየህን፣ አብረህን የነበርክ ያልተለወጥክብን ወዳጃችን አንተ ነህ ኢየሱስ። እጅግ አድርገን እናመሰግናለን። እንዳንተ አይነት ወዳጅ የለም። እንዳንተ አይነት ጓደኛ የለም። እንዳንተ አይነት ሩህሩህ የለም የኔ ጌታ። እንዳንተ ስለኛ ከፍታ የሚተጋም የተጋም የለም ጌታ ሆይ። 2017 ላይ ባለፈው አመታቶቻችን ሁሉ ጌታ ሆይ ያሳየህን ምሕረት፣ ያሳየህን ቸርነት፣ የተሻገርናቸው የመጣናቸው ምዕራፎች ሁሉ ጌታ ሆይ ያንተን ምሕረት ያሳያሉ፣ ያንተን አብሮነት ያሳያሉ። በራሳችን የተሻገርናቸው መንገዶች የሉም። ነገር ግን ካንተ ጋር ብዙ ምዕራፍ መጣን ጌታ ኢየሱስ። ራራህልን፣ በዛ ውስጥ ተሸከምከን፣ ሰራህን፣ አገዝከን። ጌታ ስምህ ይባረክ። አንተ ደግ ነህ፣ አንተ መልካም ነህ፣ አንተ ቸር ነህ ኢየሱስ፣ ስምህ ብሩክ ይሁን። ጌታ ሆይ ሌሎችን ያጠፋው ማዕበል ያላጠፋን አንተ ስለራራህልን እንጂ እኛ ጎበዞች ስለሆንን አይደለም። ሌሎችን ያቃጠለው እሳት እኛን ያላቃጠለን ያልፈጀን አንተ ከልለህን እንጂ ጌታ ኢየሱስ እሳቱ ስለማይፈጅ አይደለም። እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ በእሳት ጉድጓድ ውስጥ በተጣሉ ጊዜ ክንድህ እንደደገፋቸው፣ እሳቱን ደግሞ እንደከለልክላቸው፣ አብረሃቸው እንደተገኘህላቸው፣ ነገር ግን ደግሞ እንፋሎቱ ሌሎቹን እንደፈጃቸው እንደዛ ለኛ ሆነልን ጌታ ሆይ። በማይመች ዘመን ካንተ ጋር ተመችቶን እንድንኖር አደረከን። በሚያስፈራ ዘመን ልባችን ባንተ እርፍ ብሎ ተጓደን እንድንኖር አደረከን ጌታ ሆይ። አብሮነትህ በአመታችን ላይ ጌታ ሆይ አረሰረሰን፣ አሳረፈን፣ ከለለን፣ ጠበቀን። እናመሰግናለን። ክብር ለስምህ ይሁን የኔ ጌታ። ካንተ ውጪ ልናከብረው የምንወደው የለም። ካንተ ውጪ ልንሰግድለት የሚገባ ማንም የለም። ጌታ ኢየሱስ ክርስቶስ በመስቀል ላይ የሞትክልን፣ ራስህን ስለኛ የሰዋ፣ ሕይወት የሆንከን፣ ያንተን ጽድቅ የሰጠህን፣ የእኛን እርግማን የወሰድክልን፣ እንዳንተ ፍቅር ያሳየን የለም፣ እንዳንተ የወደደን የለም፣ እንዳንተ የራራልን የለም። እናመሰግናለን። ክብር ሁሉ ላንተ ይሁን። ስላልተመለሱ ጥያቄዎቻችን እናመሰግናለን። ስለተመለሱ ጥያቄዎቻችንም እናመሰግናለን። ገና ነገ ደግሞ ስለምታደርገው መልካም ነገርም እናመሰግናለን። በህይወታችን እግዚአብሔር ሆይ በእያንዳንዱ ምዕራፍ ውስጥ ስለሆኑ happen ስላደረጉ ነገሮች፣ ስላጣናቸው ሰዎች እናመሰግናለን። ስላገኘናቸው ሰዎች እናመሰግናለን። ስላጣናቸው ነገሮች እናመሰግናለን። አዲስ ደግሞ ስለሰጠህን ነገሮችም እናመሰግናለን። ስለ ሁሉ ክብር ለአንተ ይሁን ጌታ ሆይ። በኢየሱስ ስም ስልጣን ደግሞ አዲስ የሚመጣውን አመት ጌታ ሆይ ለአንተ አሳልፈን ሰጠን። 2018 ላይ አንተ እንድትከብር፣ 2018 ላይ አንተ እንድትነግስልን፣ 2018ታችን ላይ አንተ እንድትልቅ ጌታ ሆይ በጌታ በኢየሱስ ስም ስልጣን እኔ ጸልያለሁ። ይሄን ቪዲዮ እያዩ ያሉትን ሁሉ ጌታ ሆይ ቀድመህ አመታቶቻቸውን እንድትዋጅ እኔ ጸልያለሁ። 2018ታቸው 13ቱም ወራቶች በኢየሱስ ደም የተዋጁ እንዲሆኑ እኔ ጸልያለሁ። በእያንዳንዱ ወር ላይ ያንተ ደም እንዲቀመጥ ቀድመህ እንድትዋጀው ወሩን በጌታ በኢየሱስ ክርስቶስ ስም ስልጣን እኔ ጸልያለሁ። እግዚአብሔር ሆይ ነገራችን ሁሉ ባንተ ይጠቅለል። ነገራችን ሁሉ ላንተ ክብር ይሁን። ስለሰማህን ተመስገን። በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe እንድታደርጉ እንዲሁም ደግሞ ይሄንን መስማት አለባቸው፣ በዚህ መልእክት መባረክ አለባቸው ብላችሁ ለምታምኑት እና ለምታስቡት ወዳጅ ዘመዶቻችሁ፣ ጓደኞቻችሁ share እንድታደርጉ አደራ እላችኋለሁ። ጌታ አብዝቶ ይባርካችሁ። እወዳችኋለሁ።